ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ እንደዚህ ይህን የመሰለ የመስታወት ስባሪ የመሰለ በረዶን መስራት ስንፈልግ ይህንን መንገድ ብንጠቀም በጣም ቆንጆ ነው። መልኩ ለየት ይልልናል። ልክ የአንጸባራቂ እንደ መስታወት ጽድት ያለ ይሆናል ማለት ነው። በጣም ቆንጆ ነው። አንዳንዴ ማዘጋጀት ስንፈልግ ይህንን መንገድ ብንከተል ቆንጆ ነው። ውሃውን የማፈላበትን ድስት አዘጋጅቻለሁ። ንጹህ ውሃ አዘጋጅቻለሁኝ። ውሃውን አፈላዋለሁኝ በደንብ አርጌ፣ ንጹህ ውሃ በብረት ድስት አርጌ በደንብ እስኪፍለቀለቅ ድረስ ጠብቄ አፈላዋለሁ ማለት ነው። የተፈላውን ውሃ ስንጠቀምና እንዲሁ ውሃ ቀድተን ስንጠቀም በረዶ ስናዘጋጅ በጣም ልዩነት አለው። እናንተም አይታችሁት ሰርታችሁም ሊሆን ይችላል። ካልሰራችሁትም ደግሞ ሰርታችሁ አይታችሁ ሞክራችሁ ትመሰክራላችሁ ማለት ነው። ሳይፈላ ያዘጋጀነው ልክ ጉም ነው የሚመስለው። ይሄኛው ደግሞ እንደዚሁ ፍልቅልቅ ብሎ ውሃው ፈልቶልን የምንሰራው በረዶ ልክ እንደ መስታወት ጽድት ያለ አንጸባራቂ ቆንጆ መልክ ያለው ይሆናል ሲቀረብ ማለት ነው። በረዶን ለመስራት ውሃውን መጀመሪያ ማቀዝቀዝ አለብኝ። ያፈላሁትን ውሃ በደንብ እስከሚቀዘቅዝ ጠብቄ፣ መሽቷል፣ ማታ ነው የሆነው። በጊዜ አፈላሁት። ከዛ ቅዝቅዝ ሲልልኝ እስኪቀዘቅዝ ጠብቄ በረዶ የምንሰራበት እቃዎች ላይ ውሃችንን እንሞላዋለን ማለት ነው። ይሄ ያው ስራ ወይም ሙያ ሆኖ ሳይሆን እኔ እንዴት እንደምሰራ ላሳያችሁ ላካፍላችሁ ብዬ ነው እንጂ ይሄ ማንኛውም ሰው በረዶ ምን ስራ ነው ብዬ አይደለም። ግን ደግሞ ስንሰራው አንዳንዱ በረዶ መልኩ ድብዝዝ ይላል፣ አንዳንደኛው ደግሞ እንደዚህ ልክ የመስታወት ስባሪ ወይም የሰማይ ስባሪ የሚባለው በተለምዶ ቆንጆ መልክ ይኖረዋል ማለት ነው። ቆንጆ ነው። እሱን አይነት መልክ ለማግኘት ይህንን ዘዴ እንጠቀማለን ማለት ነው። እኔ በቤቴ የምሰራው እንደዚህ ነው፣ በረዶ ሳዘጋጅ ማለት ነው። ለገበያ የሚያቀርቡም አሉ። በረዶ ለገበያ ይቀርባል። አንዳንድ ጊዜ ዝግጅቶች ሲኖሩ አስፈላጊ ነው። በረዶ በብዛት ይፈለጋል። በዛን ሰዓት እንደዚህ ስናዘጋጅ ይህንን መንገድ ብንጠቀም ለሰውም አይን ቆንጆ ነው፣ ደስ ይላል ለማለት ነው። ባለኝ እቃ ላይ ሞልቼ የቀዘቀዘውን ውሃ ነው እንዳልኳችሁ የምጨምረው። ከዛ በረዶ ቤት ጨምሬ አሳድረዋለሁኝ ማለት ነው። የሰዓት ልዩነት ሊኖር ይችላል። በረዶ ሰርቶልኝ አድሯል። እንደዚህ ይህንን ወደ እቃዬ ገለብጠዋለሁ ማለት ነው። እንዲላቀቅልን ከፈለግን ውሃ እናፈስበታለን። ከጀርባው ውሃ ፈሰስ ፈሰስ አድርገን ቶሎ እንዲለቅልን ከፈለግን፣ አለበለዛም ትንሽ ደቂቃ እንደዚህ ቁጭ ካረግነው ይለቅልናል። የበረዶ እቃ ውስጥ ጨምረን የምንፈልገውን ያህል መጠን በረዶ አዘጋጅተን ማቅረብ እንችላለን ማለት ነው። ይሄ እንደምታዩት መልኩ እንደዚህ በጣም የሚያምር፣ ምናልባት ካሜራው ላይ በደንብ ካልታያችሁ ነው እንጂ በጣም ልዩነት አለው። ውሃ ቀርተን እንደዚሁ የምንሰራው በረዶና ውሃውን አፍልተን አቀዝቅዘን የምንሰራው በረዶ ልዩነት መልካቸው በጣም ልዩነት አላቸው። በዚህ መልኩ እንደዚህ እናዘጋጀዋለን ማለት ነው። የሰራሁትን ሁሉንም የበረዶ ማውጫው ላይ ጨምረዋለሁኝ። ይኸው እንደምታዩት ቆንጆ ሆኗል። በዚህ መልኩ ናና ቅጠል አለኝ፣ ሎሚ አለ። የምንፈልገውን ነገር መጠጣት ስንፈልግ ማዘጋጀት እንችላለን ማለት ነው። የሎሚ ውሃ ስንፈልግ በናና ቅጠል አድርገን ሞቃታማ አካባቢ ያለን ሰዎች ይሄ መጠጥ ወሳኝ ነው ማለት ነው። ሞቃታማ አካባቢ ያለን ሰዎች ይህንን እንጠቀማለን። እናንተ የፈለጋችሁትን እዚህ ላይ መጨመር ትችላላችሁ። ኮክቴልም መስራት ይቻላል። እኔ ይህ እንደምታዩት ለስላሳ መጠጥ ጨምሬበታለሁ። ሎሚ ቆረጥ ቆረጥ አድርጌ ናና ቅጠል እንደ ፍላጎታችሁ ያላችሁን ነገር እየጨመራችሁ በዚህ መልኩ እንደዚህ መጠቀም እንችላለን። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።